ሰላም ሰላም፣ ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላሂ። ዛሬ እንግዳ ይዤላችሁ መጥቻለሁኝ። ያው እንግዲህ ራሱን ያስተዋውቅ፣ ራሱን አስተዋውቅ እስኪ መጀመሪያ።
እሺ፣ እኔ ሙሉጌታ እባላለሁ። የዩቲዩብ ስሜ እንግዲህ በዩቲዩብ ለማታውቁኝ ሙሉጌታ ቲዩብ፣ በቲክቶኩም እንደዛው ነው ስሜ። ይህን ይመስላል።
እሺ ሙሉጌታ፣ በህይወትህ ትልቅ ቦታ ለማን ለማን ትሰጣለህ?
ትልቅ ቦታ ለቤተሰቦቼ።
ለቤተሰቦች።
አዎ።
ማንኛውም ሰው ለቤተሰቦቹ ነው ቅድሚያ የሚሰጠው።
ግድ ነው።
ልክ ነህ። እሺ፣ ጥያቄ ተራ ቁጥር 2፣ ሰሞኑን ስለምን ታወራለህ ወይስ ምን ታስባለህ? ሀገራችን ስላለም ሁኔታ ወይ እዚህ ሀገር ስላለንበት ችግር።
ሰሞኑን ያው አዎ፣ ሰሞኑን እንግዲህ ያው በሀገራችን ያለው ችግር እና በዚህ ያለው አንድ ተመሳሳይ ሆኗል። አሁን በዛም በዚህም ለእኛ አመቺ ነገር የለም። በሀገራችን ዙሪያ እንጨነቃለን። እዚህ ደግሞ መጡብን አልመጡብን ጭንቀት አለ። እና ያው እንግዲህ ሀገራችን ውስጥ ያለው ነገር ሳይስተካከል እዚህ እንደማይስተካከል ሳስበው በጣም እዚህ ሀገር የሚኖሩ እስር ቤትም ሆነ በስደት ያው በፍራቻ ነገ ዛሬ ያዙን የሚሉ ሰዎች አሉና እነሱ የሀገራችን ሰላም እስከሚሆን ድረስ ምን ያክል ተጎጂ እንደምንሆን እዚህ ያለነው ሰዎች ያን ሳስብ ትንሽ ይከብደኛል። የሀገራችን ጉዳይ ደግሞ ቶሎ የሚቋጭ አይመስልም ሲያዩት፣ ያ ትንሽ ያስጨንቀኛል።
እንግዲህ ይሄ የሁላችንም ሀሳብ ነው። በአሁን ሰዓት ስራህ ምንድን ነው?
በአሁኑ ሰዓት ስራ የለኝም፣ ልጅ አሳድጋለሁ።
ለምን ይሄን እንደጠየኩ ታውቃለህ? ያው ብዙ ጊዜ ልጅ በማሳደግ ቤት ስትቀመጥ social media ዩቲዩብ ላይ ምናምን ስለምናይ ብዙ ጊዜ ስራ ሆነ ስለማላይ ነው የጠየኩት።
ልጅ ነው የማሳድገው።
እሺ፣ ተራ ቁጥር ጥያቄ 5፣ ቢሆንልኝ ወይም ባደርገው ብለህ የምትመኘው ነገር አለ በዚህ ሰዓት?
አዎ፣ ብዙ ነገር አለ፣ ግን ያው ገና ያልሆነልኝ ብዙ ነገር አለ። ያው እስካሁን ያው ጤናዬን ደህና ነኝ፣ ግን ያው የምመኘውን የማስበውን ነገር ገና አልሆንኩም። ያው ቢያንስ የራሴ ህይወት የራሴን ኑሮ እየመራሁ በሰላም የምኖርበት ሀገር፣ በሰላም ገብቼ በሰላም ወጥቼ መንቀሳቀስ የምንቀሳቀስበት ሀገር ያስፈልገኛል። ከዚህ ገብቼ ያ ሰላም ሆኖ እንደ ልባችን ተንቀሳቅሰን መስራት እንድንችል የሚያደርግ ነገር እስኪመጣ ያ ነው ምኞቴ። የሀገራችን ሰላም ሆኖ ከዚህ ሀገር ገብተን በሀገራችን የትም ቦታ ተንቀሳቅሰን እንድንሰራ ያ ነው ምኞቴ።
አላህ እንግዲህ ምኞትን ፈጣሪ እንደሚያሳካልህ ተስፋ አለኝ። የየት ሀገር ልጅ ነህ? የትምህርት ደረጃ ሳለህ?
አዎ፣ የሀገሬ ማጀቴ ወይም ማጀቴን ለማታውቁት አጣዬ ስላችሁ ልታውቁት ትችላላችሁ። በአጣዬ ዙሪያ ነው፣ ማጀቴ ነው። የትምህርት ደረጃ 10ኛ ክፍል ጨርሻለሁ። ከ10 እንዳቋረጥኩ ነው ወደ ስደት የመጣሁት። እንግዲህ ይሄን ይመስላል።
Okay፣ እኔ ግን የራያ ልጅ ምናምን ነበር የምትመስለኝ።
አይደለሁም። ብዙዎች እንደዛ ይሉኛል። ያው ከራያ ልጆች ጋር ዩቲዩብ ላይ ምናምን እንሰራ ነበር። ለዛ ነው።
ማሻአላህ። የሙሉ ጌታ ባህሪ ምን ይመስላል? ስለ ራስህ እስኪ ንገረን።
እንግዲህ ስለ ራሴ ያው በነገራችን ላይ ስለ ራሴ የምኖረው ኑሮ በቃ እኔን የሚመስል ነው። እስካሁን በሚዲያም ቢሆን ስወጣም ሆነ የሆነ ነገር ሳደርግ ራሴን የሚመስል ነው። ቁጥብ ነኝ። ያን ያክል እንደዚህ ለቀቅ ያልኩ አይደለሁም። ግን ያን መሆን አልፈልግም። ግን የሆነ ከአስተዳደግ የመጣ ነገር ነውና ትንሽ አሰር አድርጎኛል። እንደዚህ መሆን አልፈልግም። በአጠቃላይ ግን ያው የሚያውቀው አሁን በማህበራዊ ሚዲያ የሚያውቁኝ እንደሚያውቁኝ ነው የኔ ህይወት ማለት ነው። በዚህም በቤትም ስኖር
ያው social media ላይ እንደምታየው ነህ ማለት ነው። የተለየ ነገር የለም።
አዎ፣ ሁለቱም የተለየ ነገር የለም።
አዎ፣ ማንኛችንም እኮ ምንም ነገር ማለት መሆን የማንፈልገውን ነገር ነው እያደረግን ያለ ነው።
አዎ፣ አንዳንድ ነገር
ግን ነገሮቹ ለመልካም ይሆናሉ ብለህ ታስባለህ?
እንግዲህ ያንን እያልኩ ምኞቴ ነው ያንን እንደዛ እንዲሆን።
በቃ ምኞት እንደሚሳካልህ። አሁን ካሉ የሀገራችን ታዋቂ ቲክቶከሮች ማንን ታደንቃለህ? ኢትዮጵያም ይሆናል ሳኡዲ፣ በየትኛውም ሀገር ያሉ ቲክቶከሮችን ከእነሱ ማንን ታደንቃለህ?
ሳሪ የምትባለው ዱባይ የምትኖረዋ ልጅ በጎ አድራጎት ነገር ብዙ ጊዜ ትሰራለች። በጎ ነገር ስትሰራ ነው የማያት። እሷን አደንቃለሁ። ብዙ አሉ ግን እንደ አንድ ስላልሽ ብቻ እሷን።
አዎ ሳሪ፣ በዚህ አጋጣሚ እኔም እወድሻለሁ፣ አከብርሻለሁኝ። ምርጥ ሰው ነሽ። ባለሽበት ፈጣሪ ይጠብቅሽ። አንድ ስለ አንተ የተወራ የሚያስቅ ወይም የሚያናድድ ነገር፣ social media ተጠቃሚ ስትሆን ስለ አንተ የሆነ ነገር ይባላል።
እና ወይ ያሳቀህ ወይ ደግሞ ያናደደህ ነገር አለ? ከቻልክ ሁለቱን፣ ካልቻልክ አንዱን።
እኔ እስካሁን ያናደደኝ ነገር የለም። ብቻ ያናደደኝ ነገር የለም። ማህበራዊ ሚዲያ ላይ ወጥቼ ግን የሆነ አስቀያሚ ነገርም የተናገረኝ የለም እስካሁን። መልካም ነገር ነው የሚመኙልኝም፣ መልካም ነገር ነው አስተያየት የሚሰጠኝ። ግን አስደናቂ ነገር እኔ እንጃ ብቻ ይሄንን ሊመጣልኝ አልቻለም። እስካሁን የሆነ ነገር የለም።
ያው ሁሉም ጥሩ ነገር ነው የሚጽፉልህ።
ጥሩ ነገር ነው ሁሉም።
ያው እስካሁን ቅስምህን የሰበረ ሰው የለም?
የለም። ያው በእንዲሁ በጓደኝነት እየኖርን አብረን ጓደኛ ሆነን የምሰራውን ነገር ሊነቅፉኝ ይችላሉ። ያሰብኩት ነገር ግን እውን ሆኖ ሲያዩት አይ ለዚህ ነበር ወይ ብለው እንደገና ተመልሰው።
አይ ብዙ ጊዜ እንደዚህ social media ላይ ወጥተን ስናወራ ሙምኪን እንዳልከው ወንዶች ላይ ተጽዕኖ ላይኖር ይችላል። ግን ብዙ ጊዜ እኛ ሴቶች አሁን እንደምታዩ የምንባለው ነገር በጣም የሚከብድ ነገር ይላሉ። እና አንተ ደግሞ ብዙ ጊዜ ልጅ ይዘህ ቤት ስለነበርክ በዛን ሰዓት የሚጽፉልህ comment ካለ፣ አንዳንድ አለ አይደለ ወጣ ያለ comment የሚሰጡ ሰዎች አሉ።
አዎ፣ አንድ ልጅ የሆነ ቲክቶክ ላይ ልጅ እንትን እያልኩ ልጅ አዝሌ ምናምን ልጅ እያጫወተው እያለ ተቀርጬ ነበር። እና እዚያ ላይ አንተ አሁን ወንድ ነው ሆይ ልጅ ይዘህ አንተ አሁን ቤት የተቀመጥከው ምናምን ብሎ የተናገረኝ አለ። ያንን እንደምንም አላየሁትም።
ምንም የፈጠረብህ ነገር የለም።
ያው ወደን አይደለም። አዎ፣ የፈጠረብኝ ነገር የለም። ከዚህ እንግዲህ ትንሽ ለየት ይላል የሚባለው ነገር ይሄ ነው። እና ያው ደግሞ ማህበራዊ ሚዲያ ላይ ሲወጣ ብዙ አስተያየት ጥሩ ላይሆን ይችላል።
አዎ፣ positive ም negative ም ሀሳብ comment ኦች አሉ።
አብዛኞቹን ሳይ
ሁሉንም ነው የምትቀበለው።
አዎ፣ ቢያንስ ደግሞ እንደዚህ አይነት አስተያየት በማህበራዊ ሚዲያ ብቻ ሳይሆን በዙሪያችን ያሉ ሰዎች ራሱ ከባድ ፈተና ነው ያለው። እንደዚህ ማህበራዊ ሚዲያ ላይ ሲወጣ አላማሽን ወይም አላማችንን አይረዱም። እነሱ ያንን ነገር ሲደርሱበት ደግሞ እኛ ያንን የምንሰራውን ሲቃወሙት የነበሩትን ሲሰሩት ብዙዎቹን እያየን ነው። እና ሲቃወሟችሁ ማንኛቸውም ብትሆኑ
እስኪ ብዙ ጊዜ ለማይሆን comment የሚሰጡን ሰዎች ምን ብትላቸዋለህ?
እነሱ ያው ሁሉንም ሰው ውደዱኝ አይባልም። የሚወደን አለ። አንዳንድ ሰው ደግሞ በተፈጥሮ መልካም ነገር አስተያየት የማይሰጥ አለ። ያ ልማዱ ነው። ከእንደዚህ አይነት ነገር አስተያየታችሁን መልካም ነገር አስተያየት ብትሰጡ ያ ሰው ሊስተካከል ይችላል። እንደዚህ አይነት አስተያየት ብትሰጡ ጥሩ ነው።
እሺ፣ እድሜ ስንት ነው?
እድሜ እንግዲህ ለጊዜው ገመት አድርጌ ነው የምናገረው። በነገራችን ላይ ሀቁን ስናገር እድሜ በዚህ ቀን ተወልዳል ተብዬ የተነገርኩት ነገር የለኝም።
አይ
ስገምት ግን 28 እደርሳለሁ። ስታዩ ልጅ ልመስላችሁ እችላለሁ፣ ግን እንደዛ እንደምደርስ 100% ነው።
አይዋ ማሻአላህ። ብዙ ጊዜ የቤት ልጅ ይዘህ ስትቀመጥ ሚስትህ የት ሆና ስራ ላይ የሆነች ነው አንተ ልጅ ይዘህ የምትቀመጠው ወይንስ ሀገር ገብታ ነው ሳትታሰብ?
አዎ፣
ምንድን ነው ብዙ ጊዜ ይጠይቃሉ።
እሷ ያው ስራ ቦታ ናት።
እንዴት ነው ልጅ ይዘህ ቤት የምትቀመጠው?
አዎ፣ በነገራችን ላይ
እናቱስ ምናምን ይላሉ። ስለ እናቱስ አስተዋውቃል social media ላይ?
አዎ፣ ስለ እናቱ ያውቃሉ። ከቲክቶክ በፊት ዩቲዩብ ላይ ነው የሚያውቁን አብዛኞቹ። ህፃኑ እንደተወለደ ጀምሮ ዩቲዩብ ላይ ነበርን፣ ያውቁናል። ግን ይሄ የሆነው እሷ ወደ ስራ እኔ ወደ ልጅ ለመያዝ የቻልነው በወቅቱ ልጁ የተወለደበት ወቅት ኮሮና ነበረና የኮሮና ወቅት ነው። በዛን ሰዓት ስራ በጣም ጠፍቶ ነበር። አረቦቹ ራሱ ከውጪ ሰራተኛ አያመጡም፣ ያላቸውንም ወደ እረፍት ቦታ ከሄደች አይመልስም፣ አይሰጡምም።
አይሰድም።
እና በዛን ሰዓት ስራ ሁለታችንም አጥተን ነበረ። ያው ልጅ ማሳደግ እዚህ ሀገር ከባድ ነው። እና እንደዛ ከሁለት አንዳችን ለአንደኛችን ስራ ከመጣ በዛን ሰዓት ለመውጣት ውሳኔ ነበረን። እንደ አጋጣሚ ሆኖ ለእሷ ስራ ወጣ። ልጁን እኔ ልይዝ ቻልኩ ማለት ነው። በሰአቱ ያው አንቺ ቆይ እኔ ልሄድ ምናምን የሚባልበት አይደለም። የመጣውን ስራ ያው አንደኛችን ለመሄድ ነው የወሰንነው ነበር። እና በዛ ሰዓት እሷ ወጣች፣ ልጁ ከእኔ ጋር ለመደ። እሷም በዛው ስራው ቋሚ ነበረ። እሷም ስትሰራ እኔም ልጅ ይዤ ያው 2 አመት ምናምን ራሱ ተቃርቧል ማለት ነው።
እሺ፣ ያው የመጨረሻ ጥያቄ ነው። 11ኛ ጥያቄ፣ ሀገራችን ያለችበትን ሁኔታ እንዴት ነው የምትገልጸው?
ሀገራችን አሁን ላይ በጣም ከባድ ምስቅልቅል ውስጥ ነው ያለችው። በጣም አስቸጋሪ ነው። ማንም ሰው ከቤቱ ከሰፈሩ ውጪ ወደ ሌላ ሰፈር መንቀሳቀስ እንደማይችል በጣም የተወጠረበት ማለት ነው። ማንኛውም ስራ ሰርቶ ስራ አሁን ለምሳሌ አቅም ያለው ሰው፣ ገንዘብ ያለው ሰው ስራ እየተንቀሳቀሰ ንግድም ሆነ ምን በመኪናም ሆነ ደርሶ የሆነ ቦታ ለመምጣት አስፈሪ የሆነበት ወቅት ነው። እና ይህንን ሰላሙን እንዲመልስልን እንመኛለን። ማንም ሰው በሄደበት ተንቀሳቅሶ በሀገሩ ላይ ከስደት የተሻለ ኑሮ መኖር እንድንችል። አሁን እዚህ ተሽሏል ሀገር ቤት ከምንኖረው።
ይህንን እንዲያደርግልን ነው ፈጣሪን የምለምነው።
ሀገራችንን ያው አላህ ይጠብቅልን በያለንበት። ከልዩነት ልዩነታችን ውበታችን እንጂ ልዩነታችን መጠፋፊያችን አይሆን እላለሁኝ። እኔ ያው እንግዲህ ሁነት ዛሬ ስለቀረብክ በጣም ደስ ብሎኛል ስላገኘሁም። ያው ብዙ ጊዜ social media ላይ ነው እንጂ በአካል አግኝቼ አላውቅም። ዛሬ የመጀመሪያ ነው ስንገናኝ እና ያው እንግዲህ ልጅንም ቤተሰብህንም ፈጣሪ ይጠብቅልህ፣ ሀገራችንን አላህ ሰላም ያደርግልህ። የዛሬ ቪዲዮአችን ይህን ይመስላል። ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች፣ እንግዲህ ያው አዲስ ነኝ ቤተሰቦች ባልልም ብልም እና ያው like ያላደረጋችሁ፣ subscribe ያላደረጋችሁ አድርጉኝ፣ አበረታቱኝ። ያው ኢንሻአላህ የተሻለ ነገር ይዤ እመጣለሁኝ። በቃ ሰላም ሆኑ።